الجنة إلا من أبى። قالوا يا رسول الله من يأبى يا رسول الله፣ አንቱ የአላህ መልእክተኛ ሆይ ማን ጀነት አልገባም እምቢ ይላል ሲሏቸው من أطاعني دخل الجنة ومن عصاني فقد أبى። እኔን የታዘዘኝ ጀነት ገባ፣ ያመፀኝ ግን አልፈልግም ጀነት አሻፈረኝ አለ። ስለዚህ ነቢዩ صلى الله عليه وسلم መታዘዝ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ سبحانه وتعالى የመልእክተኛው صلى الله عليه وسلم መንገድ የተጻረረ የተከተለ፣ የእነሱን መንገድ የተጻረረ፣ ከመንገዱ ከሙእሚኖች መንገድ ውጭ የተከተለ ወደ ዞረበት እናዞረዋለን። ጀሃነም ከተበራራለት በኋላ ነው ግን ያ ነገር من بعد ما تبين له الهدى መንገድ ከተብራራለት በኋላ ويتبع غير سبيل المؤمنين የሙእሚኖች መንገድ ውጭ የተከተለ نوله ما تولى ወደ ዞረበት እናዞረዋለን።
በቀኛለች።
ልክ ሐቅን ጥሎ ወደ ጥመት እንደዞረ ሁሉ እኛም ደግሞ ከረሕመታችን ወደ ቁጣችን እናዞረዋለን። እኛም ከጀነታችን ወደ ጀሃነም እናዞረዋለን። እኛም ከእዝነቱ ወደ ቁጣና ወደ ቅጣታችን እናዞረዋለን። وساءت مصيرا። መንገዱ ምንኛ የከፋች ናት! መዞሪያው ምንኛ የከፋች ናት! የእሱ መኖሪያ ምንኛ የከፋች ናት! የተዞረበት መንገድ ምንኛ የከፋች ናት! ሁሉንም የሚያስብ ነው። ስለዚህ ነቢዩ صلى الله عليه وسلم تركتكم في المحجة البيضاء ليلها كنهارها لا يزيغ عنها إلا هالك ብለዋል። እኔ የተውኳችሁ ሌሊቷ እንደ ቀን ብርት ባለች ነጭ በሆነች ሜዳ ላይ ትቻችኋለሁ። ከዛች መንገድ ላይ የሚወገድ የሚጠም የለም إلا هالك፣ አላህ ጥፋ ብሎ የጠፋ ሰው ቢሆን እንጂ ብለዋል። ሰውን ልጅ አላህ سبحانه وتعالى እኩል አድርጎ ከፈጠረን በኋላ በፎቅ ውስጥ የኖርክ ኑር፣ በሳር ቤት የኖርከው፣ በብሎኬት ቤት የኖርከው፣ በዳስ ሰርተህ የኖርከው፣ በማንኛውም ኑር፣ በሱዲ ተጠርሰህም ሀብታም ሆነህ ሂድ፣ ኢትዮጵያ ውስጥ ኖረህም ሀብታም ሆነህ ኑር፣ ኢትዮጵያ ውስጥ ሆነህ ድሃ ሆነህ ኑር፣ ስደት ዓለም ላይ ቆይተህ ስትመለስ ድሃ ትሁን፣ የፈለገም ነገር ይሁን፣ ሄደህ ሄደህ አንድና አንድ ነው የሰው ልጅ የሚኖርበት። እሱ ምንድን ነው? የሞትክ ቀን ነጭ አቡጀዲ ነው የምትለብሰው። لا محالة لا محالة፣ መለያ የለም። መጨረሻ ምን ይላል? አንድ አባባል አለ። يا ابن آدم ولدتك أمك باكيا والناس حواليك يضحكون سرورا فاعمل لنفسك ليوم الرحيل إذا بكوا أن تكون ضاحكا مسرورا ይላል። አንተ የዓለም ልጅ ሆይ እናትህ ወለደችህ፣ ሰዎች በዙሪያ ያሉ ሰዎች እየሳቁ አንተ እያለቀስክ ነው የተወለድከው። ማንኛውም ሰው ነው፣ ይኸው ብረት የሚሰራውም ይሁን፣ ቀጥቃጩም ይሁን፣ ሸክላ ሰሪውም ይሁን፣ አናጺ ባለ አናጺውም ይሁን፣ ያ ባለ ሀብቱም ይሁን፣ ያ ግንበኛውም ይሁን፣ ያ ሹፌሩም
ቅድም ለአረቦቹ ቃሪያ ሳላረግ ሴትዬ ስለቀነስኩ ነው ቃሪያ ስለማትበላ።
ፓይለትም ይሁን፣ የፈለገ እያለቀስክ ነው የተወለድከው።
አሁን ላይ ግን ለእኔና ለጓደኛዬ ስለሆነ
በሚጠየቅበት ሁኔታ የተወለድከው። ስትወለድ ማለት በቆሻሻ ተጨማልቀህ በደምና በተለያየ ነገር ተጠቅልለህ የተወለድከው። አንተ እያለቀስክ ነው የወጣኸው። ሰዎች ግን አንተ ልጅ ተወለደልን በሚል ደስታ والناس حواليك يضحكون سرورا፣ በአንተ አካባቢ በአንተ ዙሪያ ያሉ ሰዎች የደስታ ሳቅ እየሳቁ ነው የተወለድከው። فاعمل لنفسك፣ በሁለቱ ሰዎች መካከል ሳቅና ለቅሶ መካከል ላይ ህይወት አለች። በዛች ህይወት መካከል ላይ ስራህን ስራ። ምን እንዲሆን? فاعمل لنفسك፣ ለራስሽ ስሪ፣ ለራስህ ስራ፣ ስራህን የሚያዋጣ ይሄ ሙያው አከሌ አከሌ የሚለው አይደለም። فاعمل لنفسك ليوم الرحيل፣ የመሄጃህ ቀን ስምህ መዝገቡ አልቆ ስምህ ሲጠራ፣ ና ያላህ ስትባል ስትጠራ أن تكون ضاحكا إذا بكوا أن تكون ضاحكا مسرورا። ሲሸኙ ልክ ሲቀበሉ ስቀው እንደተቀበሉ ሲሸኙ አልቅሰው ነው የሚሸኙ። ስለዚህ እነሱ አልቅሰው ሲቀበሉ፣ እነሱ ስቀው ሲቀበሉ አንተ አልቅሰህ ነበር የመጣ። አንተ ደግሞ ተቃራኒ፣ እነሱ አልቅሰው ሲሸኙ አንተ ደግሞ ስቀህ እንድትሄድ መልካም ስራ ስራ ይላል። የሰው ልጅ በምንም ተአምር الموت كأس لا بد أن نشرب منها، أو الموت باب لا بد أن كل الناس داخله። ዱንያ ሞት ማለት በር ናት። እያንዳንዷ ሰው በዛ በር ትገባለች። እያንዳንዷ። ነቢዩ صلى الله عليه وسلم أشرف الخلق سيد ولد آدم ሞት ቢያልፍ ኖሮ ለነቢዩ ያልፍ ነበር። ነቢዩ صلى الله عليه وسلم ሲሞቱ ፎጣ ወይም መንሸፋ ፊታቸው ላይ ጣል አድርገው ንፋስ ይሰበስቡ ነበር። ከዛም ከፊታቸው ላይ ያነሱና لعن الله اليهود والنصارى اتخذوا قبور أنبيائهم مساجد እያሉ ሞት አፋፍ ላይ ነው ተውሂድ ያስተምሩ ነበር ነቢዩ صلى الله عليه وسلم። ጭንቅ لا إله إلا الله።
እንዳያችሁት ነው ሰላጣዬ፣ እንዳያችሁት ይታያል ብዬ ተስፋ አደርጋለሁ። ይህን ይመስላል። እንዴት ደስ እንደሚል ልነግራችሁ አልችልም። የምሬን ነው የምላችሁ። አልሐምዱሊላህ ለኩል ሐል። መልካም ቆይታ ይሁንላችሁ ለሁላችንም መልካም ቆይታ ብያለሁ። ብስሚላህ። ይሄ ለሁለት ሰው ነው የቀረበው። እሺ ለእኔ ብቻ እንዳይመስላችሁ። ሰውሩና ብሎ